ደካማ እናቶች እንደዚህ ወደ ምድረ በዳ ላይ ሲወጡ ብቻ ሊያመን ይገባል።
በዚሁ የከተማ ማስዋብ ስራዎች ላይ እንግዲህ ልማቶች ሲሰሩ የተለያዩ የህብረተሰብ ክፍሎች ለልማት ተብለው ሊነሱ ይችላሉ።
ፖሊስ ጣቢያ ይመጣና ከየት እንደመጣ ለምን እንደመጣ ተመዝግቦ ወደ ህዝብ ይቀላቀላል። ከህዝብ ጋር በሰላም ይኖራል ማለት ነው።
እዚህ መሀል የአዳማ ህዝብ ቅሬታ በዚህ በኩል የተነሳ የለም። እንደ አጋጣሚ ሆኖ አዳማ መጀመሪያ structural plan ኡ ሲሰራ ፕላን ውስጥ የገቡ ቤቶች አሉ።
በእርግጥ እኔ የማህበረሰብ ጥያቄ ብዬ የምለው አዳማ ትጠፋለች የሚል ስጋት አለ ህዝቡ ላይ።
ከዚህ ጋር ተያይዞ የካሳ ጥያቄና እንዲሁም ሌሎች ነገሮች ሊነሱ ይችላሉ። ከዚህ ጋር አያይዛ አሻም የከተማ አስተዳደሩ የልማት ስራዎች ሲያከናውን ከማህበረሰቡ የተነሱ ጥያቄዎች ምንድን ናቸው የሚሉትን ጨምራ ቃለመጠይቅ አድርጋለች።
በዚህ አጋጣሚ የገጠመን challenge የለንም ማለት ነው። የገጠመን challenge የለም።
ልማትና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው። ተመልካቾቻችን፣ በዚህ ሳምንት ከአዲስ አበባ ከተማ አስተዳደር 100 ኪሎ ሜትር ላይ በምትገኘው አዳማ ከተማ ተገኝተን መንግስት ከ2016 ዓመተ ምህረት አጋማሽ ጀምሮ የኮሪደር ልማት እያለ ወይም የከተማ ማስዋብ ስራዎች እያለ የሚጠራውን የአዳማ ከተማ እንግዲህ በምሽት እየተዘዋወረን እነዚሁ የልማት ስራዎችን እንመለከታለን። እናንተ እየጎበኘንም ወደ እናንተ እናደርሳለን። ይህንኑ እንድትከታተሉም ከወዲሁ ልጋብዛችሁ።
አሻም በዚሁ አዳማ ከተማ እየተዘዋወረች የአዳማ ከተማን የ smart city የማድረግ ፕሮጀክት ላይ ከተማ አስተዳደሩ እየሰሯቸው ነው ያሉትን የልማት ስራዎች ተመልክታለች። እንደ ተከታተላችሁት በዚህ ላይም እስቲ የከተማ አስተዳደሩ የሰራቸው የልማት ስራዎች ላይ ነዋሪው ምን ይላል የሚለውና እንዲሁም ደግሞ ያው እንደሚታወቀው አዳማ የተለያዩ የመሰብሰቢያ አዳራሾች የሚገኙባትና እንግዶችን በየሳምንቱ የምታስተናግድ ከተማ ነች። እዚህ ላይም እንግድነት የተገኙ የተለያዩ እንግዶችን አግኝተን በአዳማ ከተማ የ smart city የማድረግ ፕሮጀክት ላይ የተሰሩ ስራዎችን እዚህ ላይ ያላቸውን ሀሳብ አስተያየቶችን ተመልክተን እንመለሳለን።
አዳማ በአጋጣሚ ሆኖ ለእኔ እንደ ነዋሪም ባልሆን እንደ ከተማ ነው የሚያያት። የተማርኩት ድሮም እዚህ ነው። ድሮ ስማር BSc 5 ዓመት ነው እዚህ የቆየሁት። ማስተርሰንም ስማር አዲስ አበባ ነበርኩኝ፣ ግን እመላለሳለሁ advisor ኦቼ እዚህ ስለሆኑ። Grammatical change ብዬ ነው የምገልጸው። ምክንያቱም የተቀረጸው ፕሮጀክት አዳማ smart city ለማድረግ የታቀደው እቅድ ነበርና አሁን የሚገርመኝ maybe በየሳምንቱ፣ ከ2 ሳምንት በፊት እዚህ ነበርኩኝ። አሁን አንድ ሳምንት ቆይቼ ስመጣ ባለፈው ያየሁትና ዛሬ ያየሁት ራሱ ይለያያል። ይሄ በአጭሩ ምንድነው የሚያሳየው? በፍጥነት እያደገች ያለው ማለት የሚተገበሩን የሚስብ ነው። አሁን እኛ normal እንዲህ መንገድ ላይም ስንሄድ ነገሮቹ attractive ናቸው። Maybe አንዳንድ ሰዎቹ በ negative side ም ላዩ ይችላሉ። ግን ዋናው አንድ ነገር ውጤቱ የምናየው መጨረሻ ላይ ምንድነው? መሬት ላይ የሚታየው ነገር ነው። አሁን እንዲህ ስናይ አዳማ ማንም ማለት የሚችል ነው። ምንም የሚጋድ ብዙም እንትን ለማድረግ explain ማድረግ የሚያስፈልግ አይደለም። ግልጽ ከተማው ዞሮ ያየው ሰው የሚመሰከር ነው። እና በቃ በጣም ሆነ አዳማን smart ለማድረግ እቅድ ነበረ፣ ተጀምሯል። አላለቀም ይመስለኛል፣ ገና ነው። ግን smart እቅዱ እንደሚሳካ ያው ጅማሬ ያሳያል። ለነዋሪም ውብ እንደምትሆን ተስፋ አደርጋለሁ። ከዚህ በላይ
ብዙ ጊዜ እንደዚህ አልነበረችም አዳማ። ማታ ላይ ጨለማው ብዙ ያስፈራ ነበረ። ብቻሽን መሄድ አትችይም ነበረ። አሁን በየቦታው ለውበቱም፣ ለአካባቢውም፣ ለሰፈሩም፣ ለደህንነቱም ለብዙ ነገሮች አሪፍ ነው። ብቻ በጣም ደስ ብሎናል። ማታ ማታ ብቻችን ስንሄድ እንፈራ ነበረ። ከስራ አርፍደን ስንወጣ ወላ በጊዜ ለመምጣት ነበር የምንሞክረው። ስለዚህ ቀስ እያልን walk እያደረግን ብንሄድ እንኳን የሚያስደስት ነገር ነው ያለው። በቃ አስፋልቱም እየሰፍታለች፣ የመኪና አደጋም ብዙ የታየ አይደለም። አሁን even ሳይጀመረ ራሱ ማለት ነው። እና ደግሞ መብራቱ በመኖሩ ደግሞ ከምንም በላይ ደስ ብሎናል።
ለአዳማ እንግዳ እንኳን አይደለሁም። እኔ አዳማን ከ1968 ጀምሮ አውቃታለሁ። በየጊዜው ለውጥ አለ፣ ግን የአሁኑ የኮሪደሩ እጅግ በጣም ደስ ይለኛል። ዛፏም ከድሬዳዋ ያልተናነሰ፣ እንዲያውም ከድሬዳዋ በበለጠ ነው ያለው። እጅግ በጣም ደስ ያሰኛል። ቢቀጥሉበት።
ያው ባይሆንም ቢሆንም የምለው ነገር አለ። እኔ አሁን ለራሴ ባይሆን የምለው ነገር ቢኖር ያው እናቶች፣ ደካማ እናቶች ሊኖሩ ይችላሉ። ደካማ እናቶች እንደዚህ ወደ ምድረ በዳ ላይ ሲወጡ ብቻ ሊያመን ይገባል። ግን ለኮሪደር ልማቱ ደግሞ እንደዚህ ስናየው ደግሞ አሁን እያስደስተን ነው የመጣው። ቤት በመፍረሱ አልፈረሰም አይደለም፣ እኛም ብዙ ወገኖቻችን ፈርሶባቸዋል። ነገር ግን አሁን ያለው ነገር ስናየው እያስደስተን ነው የመጣው። እንደዛ ነው ብዬ ማምነው እኔ።
በእርግጥ እኔ የማህበረሰብ ጥያቄ ብዬ የምለው አዳማ ትጠፋለች የሚል ስጋት አለ ህዝቡ ላይ። ይኸውም ለምንድን ነው? የጎርፍ ቱቦዎች አርጅን የሚባሉት የተሰሩት አሰራር የከተማዋን እድገትና የዝናብ አዘናነቡን የ erosion ሁኔታን ያማከለ አይደለም። የህብረተሰቡ ትልቁ አንዱ ሮሮ ያ ነው። ልክ ኮሪደሩ እንደተስተካከለው የአዳማ አርጅኑ ቢስተካከል የከተማው እድገት ከማንኛውም በላይ፣ አሁን የተሰሩ ዛፎችና ምናምኖች ሁሉ በአንድ ጠዋት ጎርፍ ይዟቸው ሊሄድ ይችላል።
በዚሁ የከተማ ማስዋብ ስራዎች ላይ ከእንግዲህ ልማቶች ሲሰሩ የተለያዩ የህብረተሰብ ክፍሎች ለልማት ተብለው ሊነሱ ይችላሉ። ከዚህ ጋር ተያይዞ የካሳ ጥያቄና እንዲሁም ሌሎች ነገሮች ሊነሱ ይችላሉ። ከዚህ ጋር አያይዛ አሻም የከተማ አስተዳደሩ የልማት ስራዎች ሲያከናውን ከማህበረሰቡ የተነሱ ጥያቄዎች ምንድን ናቸው የሚሉትን ጨምራ ቃለመጠይቅ አድርጋለች። ይህንን ተከታትለን እንመለስ።
ሁለት አማራጭ ይኖራታል ብለን ስንወያይ፣ አንደኛ አማራጭ አዳማ እንደነበረች እንድትቀጥል፣ ሁለተኛ ደግሞ የፈለገ challenge ቢገጥመን አዳማን እናሳምር የሚል ሂሳብ ነበረ ማለት ነው። ይህን ሁለቱ አማራጭ ህዝቡ ይዞ የልማት ስራ እንድንቀጥል ውይይት ነበረ። ህዝቡ መጀመሪያ ይሄን ውይይት ስናቀርብ አዳማ እንደነበረች አትቀጥልም፣ የአዳማ ከተማ master plan ጠብቀን የመሰረተ ልማት መስራት አለብን፣ የኮሪደር ልማት መጀመር አለብን ብሎ ይሄ ውይይት ለውይይት ስናቀርበው የፈለገ challenge ቢገጥምንም የ smart city እሳቤ ተከትለን ከተማችን ማሳመር አለብን የሚል እሳቤ ላይ ደረስን ማለት ነው። ስለዚህ ምንድነው ይሄ ልማት ስንጀምር የአመራር ፍላጎት ሳይሆን የህዝቡ ፍላጎት ነው ማለት ነው። እዚህ መሀል የአዳማ ህዝብ ቅሬታ በዚህ በኩል የተነሳ የለም። እንደ አጋጣሚ ሆኖ አዳማ መጀመሪያ structural plan ኡ ሲሰራ ፕላን ውስጥ የገቡ ቤቶች አሉ፣ ፕላን ውስጥ የገቡ utility አሉ። እነሱም ተባብረን መጀመሪያ ስለተግባባን ብቻ ይሄ ስራ ተሳካ ማለት ነው። በዚህ አጋጣሚ የገጠመን challenge የለንም ማለት ነው። የገጠመን challenge የለም። Inner city እንዳለ አይታችሁ ከሆነ ወደ ዳቤ አካባቢም ብዙ ቤት ነው የፈረሰው። ወደ እዚህም ወደ ቢኤም አካባቢም ብዙ ቤት ነው የፈረሰው። ህዝቡ ስላመንበት ብቻ ይሄ ስራ ተሳካ ማለት ይቻላል። አዳማ የጀመረችውን የኮሪደር ልማት በቅርብ ደግሞ በመንግስት ባጀት የምንሰራ ስራ ይኖራል ማለት ነው። First phase፣ second phase፣ third phase ብለን የጀመርነው ስራ አለ። ህዝቡም ደግሞ በዚህ አጋጣሚ የአዳማ ህዝብ እስካሁን ለተሰራ ስራ ወደ 121 ኪሎ ሜትር ነው ፕላኑ የተጠበቀው። ከዛ ውስጥ የለማ አለ፣ ያለማ አለ። እንደጀመርነው የጀመርነውን ልማት አብረን ቀጥለን ከተማን አዳማ ከተማን ለማስዋብ የጀመርነውን ስራ አብረን መስራት አለብን የሚል ሀሳብ አለኝ።
እንግዲህ ልማት ሲታሰብ የልማትና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸውና የከተማ ማስዋብ ስራዎች እንዳሉ ሆነው ጎን ለጎን የሰላም ጥያቄ አለ ከህብረተሰቡ የሚመጣ፣ እንግዲህ ምንም ሊነሳ ወይም ደግሞ ግምት ውስጥ የማይገባ ጉዳይ ነው። ከዚህ ጋር አያይዛ ማሻም የከተማ አስተዳደሩ ሰላምና ጸጥታ ቢሮም አነጋግራለች።
የሰላም ጉዳይ እንደ ወረዳችን በተለያዩ አካል ነው የተጠበቀ ያለው። ፖሊስ አለ፣ ሚሊሻ አለ። ከፖሊስና ሚሊሻ ጋር ተያይዞ በህዝብ ተሳትፎ በበጎ አድራጎትነት ከኛ ጋር የሚሰሩ አሉ። እነሱም ተጃጅለ ፖሊስ ሐዋሳ የሚባሉ አሉ፣ ማህበራዊ ፖሊስ አቀፍ የሚባሉት። ከዛ ደግሞ ጋቸና ስርና ነው። ጋቸና ስርና አሁን ከሚሊሻና ከፖሊስ ጋር ተቀናጅቶ አንድ ላይ የአካባቢውን ሰላም እየጠበቀ ነው ያለው ማለት ነው። ይሄ በሶስት መልኩ ነው የጠበቁ ያሉት ማለት ነው። አንደኛ በብሎክ ደረጃ ተደራጅቶ አንድ ሆኖ የሚጠብቁትና ሁለተኛ ቋሚ ጥበቃ ላይ ወጥቶ ፍተሻ፣ ጥበቃ እና የተለያዩ የሰላም ስራ ሚሊሻና ፖሊስን እያገዙ ነው ያሉት ማለት ነው። ሶስተኛ ደግሞ በቡና ሻይ ፕሮግራም የሚባል አለ። ይሄ ቡና ሻይ ፕሮግራም ይሄ የማህበራዊ ፖሊስ አቀፍና ጋቸና ስርና ከህዝብ ጋር ሆኖ አንድ ላይ በየብሎኩ በየዞኑ ወጥቶ ተመካክሮ አንድ ሆኖ ነው እየሰሩ ያሉት ማለት ነው። ይሄ ምክክር እንግዲህ ከህዝብ ጋር ነው ያደረጉ ያሉት ማለት ነው። ሲያደርጉ ስለ ሰላም ነው የሚወያዩት። አካባቢያችን ማን ነው የመጣው? እንግዳ ማን ነው የመጣው? ተከራይ ማን ነው? አከራይስ እንዴት ነው ያከራየው ብሎ ይመካከራሉ። አዲስ ፊት ከተገኘ ወደ ህዝብ ያወጣሉ። ወደ ህዝብ ሲወጡ ህዝቡ አምኖ ይቀበላል። መዝገብ አለ ዞን ላይ፣ መዝገቡ ላይ ተመዝግቦ ነው የሚኖረው ማለት ነው። ህዝብ ሆኖ ይኖራል ማለት ነው። ይሄ ምናልባት የሚጠራጠር ከሆነ ደግሞ ምንድነው የሚያደርጉት? ለኛ ያቀርባሉ ማለት ነው። ፖሊስ ጣቢያ ይመጣና ከየት እንደመጣ ለምን እንደመጣ ተመዝግቦ ወደ ህዝብ ይቀላቀላል። ከህዝብ ጋር በሰላም ይኖራል ማለት ነው። ይሄንን የሚያደርጉት እንግዲህ ህዝቡ ራሱ ወስኖ ለራሱ ብሎ ለሰላሙ ብሎ ነው ያደረገ ያለው ማለት ነው ህዝቡ። ስለዚህ ይሄ አካል የራሱን ስራ እየሰራ በበጎ አድራጎትነት ከኛ ጋር ይሰራል ማለት ነው።
ጋቸና ስርና ማለት ያው እንግዲህ እንደሚታወቀው ጋቸና ስርና ማለት ከሁሉም ከጋሻ እንደ ጋሻ በቃ ከሁሉም የሚመጡ ነገሮች ከሰፈርም በቃ ከሁሉም ቦታ የሚመልስ ነገር ነው። ጋቸና ስርና ማለት በጣም ጥሩ ነው፣ እየሰራ ነው። እኛም ጋቸና
በ21ኛ ክፍለ ዘመን ስለ ኢኮኖሚ፣ ስለ ቴክኖሎጂ፣ ስለ ሀገር ማሰብ ትተን ከሰው ነው ሰው ላይ የምንጠብቀው። ስለዚህ ምንድነው ዋና mindset ኡ ነው ማለት ነው። አሁን ይሄንን ስራ ከሰላም ጋር ተያይዞ በከተማችን እየሰሩ ያሉ ሁሉም volunteer ነው ማለት ነው። አንደኛ ሰላም ከጭንቅላት ነው የሚነሳ ማለት ነው። እኔ ሰላም እፈልጋለሁ ብዬ ከቤቴ ከወጣው ሰላም ሆኜ ነው ሙሎ ማለት ነው። ስለዚህ አሁን እየሰሩ ያሉ ሁሉ በየሰፈር ያያችሁ ሚሊሻ፣ ጋቸና ስርና፣ Without salary ነው እየሰሩ ያለው፣ without budget ነው። ለእነሱ የተያዘው ባጀት የለም። በጎ ፍቃደኛ ናቸው ማለት ነው። ይሄ ምንድን ነው? ቅድም እንዳነሳሁት አሁን ሰላም ስሙ ትርጉም ነው ማለት ነው። ሰላም ስሙ ትርጉም ነው። ቀለል አድርገን እንደምናየው አይደለም ማለት ነው። ሰላም የምናውጀው አሁን እኛ በ21ኛ ክፍለ ዘመን ውስጥ ያለነው ሰዎች ስለ ሰላም ማወጅ አለብን ማለት ነው። ለምሳሌ ስለ ሰላም የምታውጀው ለራሴ አይደለም፣ ለልጅ ነው ማለት ነው። ለልጅ አሁን ያለው century ለልጅ ነው ሰላም አንድነት፣ ፍቅር፣ ሰላም፣ አብሮ መኖር። ስለዚህ አሁን በየሰፈር ያየነው ሁሉ ብሔር ብሔረሰብ ኦሮምኛ የሚችላል፣ አማርኛ የሚችላል፣ ትግረኛ የሚችላል፣ ጉራገኛ የሚችላል፣ ተግባብቶ ነው የሚሰሩ ማለት ነው። ስለዚህ ስለ ሰላም ስናወራ ቀለል አድርገን የምናየው ነገር ሳይሆን ዛሬ ላይ ሆነን የ21ኛ ክፍለ ዘመን century ሆነን የሰላም የአንድነትና የሰላም በሄድንበት ቦታ ማወጅ ነው ማለት ነው። የኔ ስለ ሰላም ሲያወራ፣ ጓደኛዬ ስለ ሰላም ሲያወራ በሌላ ነገር ያለቀው ባጀት ለልማት ብናውል ምን የመሰለች ኢትዮጵያ መፍጠር ይቻል ነበረ ማለት ነው። ስለዚህ አዳማ ውስጥ ብዙ ቦታ ስለ ሰላም የሚሰሩ ሰዎች ስለ ሰላም የገባቸው ሰላም ከቤቱ ነው የሚነሳው፣ ከተማችን እንጠብቃለን ብሎ ተግባብቶ በ voluntary በበጎ ፍቃደኝነት እንደሰሩ እየሰሩ ነው አሉ።
ተመልካቾቻችን፣ እንግዲህ በዚህ ሳምንት አሻም ወቅታዊ ፕሮግራማችን እስካሁን ስትከታተሉት የቆያችሁት ከአዲስ አበባ ከተማ 100 ኪሎ ሜትር በምትገኘው አዳማ ከተማ ከተማ አስተዳደሩ አዳማን smart city አደርጋለሁ በሚል የጀመራቸውን የልማት ወይም የከተማ ማስዋብ ስራዎችን ነበር በምሽት እየተዘዋወርን እስካሁን ወደ እናንተ ስናደርሳችሁ የቆየ ነው። እኔ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ከካሜራ ባለሙያ ማቴዎስ ሞገስ ጋር ሆኜ ኢየሩሳሌም አለሙ ነበርኩኝ። ሳምንት በስቱዲዮ ፕሮግራማችን በሌላ ፕሮግራምና በሌላ እንግዳ ሰዓታችን እስከምንገናኝ ድረስ ሰላም ከእናንተ ጋር ይሁን።